አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንኳን ለ1443ኛ ዓመተ ሂጅራ የመውሊደ ነበዊ በዓል በሰላም አደረሳችሁ። መውሊድ ሙባረክ።
صلى الله على محمد صلى الله.
مولد مبارك، كل عام وأنتم بألف خير.
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ዛሬ የመውሊድ ልዩ በዓልን በማስመልከት ከእናንተ ጋር የተለያዩ ቆይታዎችን እያደረግን ፕሮግራሙን እዚህ ከስቱዲዮ እየመራን እኔ ኡሙ መርያም እና ኡሙ ሱመያ አብረውኝ ይኖራሉ። አብረን እየመራን የምንቆይ ይሆናል ማለት ነው። በቅድሚያም ኡሙ መርያም፣ ኡሙ ሱመያ፣ እንኳን ለ1443ኛው ዓመተ ሂጅራ የመውሊደ ነበዊ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ያው ዛሬ ፕሮግራማችንን ለየት ባለ መልኩ እንጀምራለን ማለት ነው። ኡሙ ሱመያ፣ ወደ አንቺ ልምጣና የእንኳን አደረሳችሁ መልእክታችንን፣ መልካም ምኞት መግለጫችንን በማስተላለፍ ነው ዛሬ ፕሮግራማችንን የምንጀምረው ማለት ነው።
መልካም ምኞት የሚለው መጀመሪያው ቤተሰብ ነው የሚመጣው። ለምን ህይወትሽን ከጀመርሽ ማለት ከተወለድሽ ጊዜ ጀምሮ የለፋብሽ የደከመብሽ ቤተሰቦችሽ ስለሆኑ ያው ከነሱ እንጀምራለን ማለት ነው። ለቤተሰቦቻችን እንኳን አደረሳችሁ ማለት እንፈልጋለን። ከዛ በኋላ ያው ለመላው እስልምና ተከታይ፣ ለብርሃን ለሆኑልን፣ ከጨለማ ወደ ብርሃን ለመጡ ነቢ ሙሐመዳችን ሰለላሁ ዐለይሂ ወሰለም የእሳቸውን መውሊድ እንኳን አደረሰን እንላለን። ያው መውሊድ በብዙ መንገዱ ይከበራል። ግን በአሁኑ ጊዜ ስህተት የሆኑ ምንድን ነው አስተምህሮቶች ስለበዙ ያው መውሊድ በማውጣት ብቻ ሳይሆንም መውሊድ እንደሚቻልም ለልጆቻችን እያስተማር ከነ ማስረጃው ጋር ለሌላውም እያሳወቅን ማለት ነው። ለምን በጣም ወጣቱ እየተጠቃ ነው በዚህ፣ እሱን እያስተማርንም መውሊዱን በዚህ መልኩ ማሳለፍ ይጠበቅብናል ማለት ነው። እና ለሁላችን ያው ለእናንተም እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰ። ኡሙ መርያም፣ እስኪ ወደ አንቺ ልምጣ።
ያው እሷ እንዳለችው ነው። መጀመሪያ ለቤተሰብ፣ ለእናቴ በተለይ ደግሞ ማለት ነው፣ ለባለቤቴ፣ ለወንድሞቼ፣ ለእህቴ እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተረፈ እንግዲህ ለእኔ ማለት ነው ከዋናው ከኢዱም ከአረፋውም በላይ መውሊድ ሲሆን በጣም ማለት ለየት ያለ ነገር አለው ለራሴ ማለት ነው። አንደኛ ይሄ ኢዱም አረፋውም ዋና መንገዳችንን እስልምናን ያመጡልን የነቢያችን ሰለላሁ ዐለይሂ ወሰለም የውልደታቸው ቀን መሆኑ፣ እሳቸውን የመሰለ ነቢይ ኡመት ላደረገን፣ የእሳቸው ተከታይ ላደረገን ያው እናያለን አይደለ እንዴ? ስንቱ አለ በእኛ ዘመን አብሮን እየኖረ የካደ በጣም ብዙ አለ። ከነሱ ላላደረገን እንደዚሁም ደግሞ ከአማኞች ያደረገንን ጌታ በተለይ የምናመሰግንበት፣ እንደዚሁም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት ታላቅ ነቢይ እንደሆኑ የምናስተምርበትም ቀን ጭምር ነው። ለራሳችን ብቻ ሳይሆን እንዳለችው ለልጆቻችን፣ ለተከታዩ generation፣ ለሚተካንም ጭምር ትልቅ መልእክት የምናስተላልፍበትም ቀን ሊሆን ይገባል ባይ ነን። እሱ ብቻ ሳይሆን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት ታላቅ ሰው እንደነበሩ በዛው መልእክቱን የምናሳልፍበት፣ ማክበር ሲባል እንደተባለው ነው። ብዙ ጊዜ ማሸቁ እንደዚሁም ደግሞ ምንድን ነው ሀድራው ላይ ነው በጣም ትኩረት የምናደርገው እንጂ የእውነት ቀኑ የምናከብርላቸውን ነቢይ ማን ናቸው የሚለውን ነገር ማስተማሩ ላይ ብንጠነክር፣ እንደዚሁም ደግሞ ታላላቅ ነገሮች፣ ታላቅ የሆኑባቸውን ነገሮች እያነሳን ብናወሳ ትልቅ አሻራ ጥለን እናልፋለን ማለት የማይረሳ ትዝታም ይሆናል። እንደዚሁም ደግሞ ለተተኪውም ትልቅ አሻራ፣ ትልቅ ትምህርት፣ እሱም ደግሞ ያ ሰው አስተምሮን ያገኘውም ሰው ለቀጣዩ እያስተላለፈ በዚህ አይነት ሁኔታ የምንተዋወስበት ቀንም እንዲሆን ምኞቴ ነው ማለት ነው። መልካም መውሊድ የምንለው መላውን ሙስሊም ማለት የረሱል መሐባ ያለው፣ ረሱልን ወዳለው ለሚል በጠቅላላ ማለት ነው። ለረሱል ወዳጆች ሁላ የትም ይሁኑ የትም እንኳን አደረሳችሁ ማለት እፈልጋለሁ በዚህ አጋጣሚ።
ያው እዚህ ጋር ኡሙ መርያም አንቺ ባነሳሹ ላይ የረሱላችን አለይሂ ሰላቱ ወሰላም የመጡበት መንገድ ምንድን ነው፣ ረሱል ማን ነበሩ የሚለውን መለስ ብለሽ ስታይ ይሄን ነገር አውቆ ብቻ ዝም ማለት ሳይሆን ወደ ህይወትሽ ለማምጣት መጣር ይጠበቅብናል፣ ሁሉም ሰው ማለት ነው። ምክንያቱም ለእኛ ረህመት ተደርጎ የተላኩት ነቢይ፣ ሳያዩን ያለቀሱልን፣ ሳያዩን ወንድሞቼ ናፈቁን ያሉን ነቢይ ስለሆኑ ስለሳቸው አስተምሮታቸውን ሁሉ ነገራቸውን ብቻ ሳይሆን በቃ እንዴት ነው የሆነ አንዳንዴ ከምትገልጩ ነገር በላይ ነው። አስተምህሮታቸውን ተምረሽ ብቻ ሳይሆን ረሱልም የምር ማን ናቸው ሲባል ስለሳቸው እንዴት ነው ደጋግመሽ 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 አዳዲስ ነገር ሁሌ ነው የምታውቂው ስለ ረሱላችን አለይሂ ሰላቱ ወሰላም ማለት ነው። ከሰሃበቶች ጋር ስላላቸው ግንኙነት፣ ስለ አጠቃላይ ስላላቸው ከሰዎች ጋር ሙዓመላ የሆነ በየጊዜው ብቻ የተለያዩ ነገሮችን ነው የምታገኙ። ይሄ ምንድነው ከቀን ወደ ቀን deeply ገብተሽ ስለሳቸው ህይወት ለማወቅ በጣርሽ ቁጥር ነው እንደዚህ አይነት ነገሮችን የምታገኙና ከአስተምህሮቱ በዘለለ ከመማሩ በዘለለ ምን ማድረግ ያስፈልጋል? የእሳቸውን ህይወት፣ የእሳቸውን የዳዋ አሰራር፣ የእሳቸውን አቂዳ ሁሉን ነገራቸውን ተከትለን ወደ ህይወታችን ማምጣት ይኖርብናል ማለት ነው። እስቲ ወደ መጀመሪያው ፕሮግራማችን እንለፍና ያው የመጀመሪያ ፕሮግራማችን የሚሆነው ከአንዲት እንግዳ ጋር ቆይታ አድርጌያለሁ ማለት ነው። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
صلى الله على محمد صلى الله
مولد مبارك، كل عام وأنتم بألف خير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች በድጋሚ እንኳን ለ1443ኛ ዓመተ ሂጅራ የመውሊድ ነበይ በዓል በሰላም አደረሳችሁ። መውሊድ ሙባረክ። እንግዲህ ዛሬ መውሊድን በዓል በማስመልከት ከአንዲት እንግዳ ጋር ቆይታ ይኖረኛል ማለት ነው። አብራችሁ ቆዩ። አሰላሙ አለይኩም፣ እንኳን አደረሰሽ። መውሊድ ሙባረክ ብያለሁ። እሺ መርሐባ። እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ የመውሊድ ልዩ በዓልን በማስመልከት ከአንዲት እንግዳ ጋር ቆይታ ይኖረኛል ብያቸዋለሁ። እስቲ እንግዳዬ በቅድሚያ ለዚህ ቃለ ምልልስ ፈቃደኛ ስለሆንሽ በእኔና በቲቪ ስም እጅግ አድርጌ አመሰግናለሁ። ራስሽን አስታውቂልኝ።
እሺ፣ በቅድሚያ እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ። ስሜ ነጃት አህመድ ገራድ እባላለሁ።
እሺ መርሐባ ነጃት። እንግዲህ ዛሬ የመውሊድን በዓል በማስመልከት ከአንቺ ጋር ቆይታ ልናደርግ መርጠናል። የአንድ ሙያ ባለቤትም እንደሆንሽ ሰምቻለሁ፣ አንድና ከዛ በላይ ማለት ነው። Interest ሽ calligraphy እንደሆነ ነው የሰማሁት። እስኪ ስለሱ ትንሽ እናውራ።
እሺ፣ calligraphy በጣም ከህፃንነቴ ጀምሮ interest ኡ ነበረኝ። አባቴም ቤት ውስጥ ትንሽ ይሞካክር ነበረ እና ያው ከሱ ከስር ሆኜ ብዙ ጊዜ እኔም ስሰራ እያረመልኝ እሰራ ነበረ እና መጨረሻ ላይ በደንብ መስራት ስጀምር ጊዜ የሆነ ተሰጥኦ እንዳለኝ እና በጣም ፍላጎቱም እንዳለኝ አወቅኩት። ውስጤ ያለው ነገርን አወጣ።
እስኪ የነጃት የ calligraphy ስራዎች ምን ላይ ነው የሚያተኩሩት?
በብዛት እኔ ከ calligraphy ው focus የሚያደርገው ስራዎቼ የቁርአን አያቶች ላይ፣ ያው የአላህ ቃሎች ላይ፣ የአላህ ስሞች ላይ እነሱን በመጻፍ ነው እና የተለያየ አይነት effect ያለው background እየሰራሁኝ እነዚህን የአላህ ቃሎች እጽፋለሁ። እነዚህ ቃሎች አላህን የሚያወድሱ፣ deep የሆነ meaning ያላቸውና ሰላም የሚሰጡ፣ ለሰሪውም ለአንባቢውም ደስ የሚል ስሜት ያላቸው ናቸው እና ብዙ ጊዜ ስታነቢውም ያው አጅርም ታገኝበታለሽ። ሰዎች መሀል ፍቅር የሚጨምሩ ናቸው፣ ሰላም የሚያመጡ ናቸው እና ብዙ ጊዜ word ኦቹ ለስራ initiate የሚያደርጉ ናቸው። አንድ ሰው ሲያነባቸው more ለመስራት፣ ጥሩ ለመሆን እንደዛ የሚያነሱ ናቸው።
እስኪ እንግዲህ የ calligraphy ባለሙያ ነጃት የልጆች እናት ነች። Calligraphy ን በትርፍ ሰዓቷ ነው የምትሰራው። እናት ነሽ፣ ሚስት ነሽ፣ የራስሽ ስራ እንዳለሽም ሰምቻለሁ። እስኪ እነዚህን ሁሉ እንዴት ነው የምታብቃቂ?
ያው እንደ አንድ ሴት እናት ነኝ፣ ሚስት ነኝ፣ family ያለ፣ ይህን ሁላ ነገር manage አድርጎ መስራት ይቻላል። ሁሉ እናቶችም ሴቶችም ማድረግ ይችላሉ። ያው ባለው ሰዓት interest ኡ ካለ አብቃቅተሽ ባለሽ ሰዓት የምትፈልጊውን ነገር ማድረግ ትችያለሽ።
Profession ሽ ምንድን ነው? ወይም ቋሚ normal ስራሽ ምንድን ነው?
እኔ full time airline ውስጥ ነው የምሰራው፣ በ marketing field ነው የምሰራው እና ባለኝ ሰዓት ያው ያለኝን የልጆቼን፣ የባለቤቴን፣ የእናቴ አባቴን ሁሉንም ነገር ያለብኝን duty ተወጥቼ በቀረችኝ ሰዓት ደግሞ ይህንን የ calligraphy hobby ዬን ሰዓት አመቻችቼ እሰራዋለሁ። በጣም ደስ ይለኛል። ያው ጊዜን እሱ ላይ ሳሳልፍ የውስጥ satisfaction አለው።
ያው ውስጥሽ ፍላጎት ኖሮት ስለምትሰሪውም ጭምር ሊሆን ይችላል። ጊዜውንም እንትን አሁን ቅርብ ጊዜ እየሰማ ያለው ደግሞ ትላልቅ event ኦች ላይ እየተሳተፍሽ እንደሆነ ነው በ calligraphy ሙያሽ። እስኪ ስለሱ እናውራ።
አዎ፣ በዚህ አመት ትልልቅ event ኦች ላይም ተሳትፌያለሁ። የሰዓሊዎች ማህበር ላይም አባል ነኝ። ያው የሆነ እንደዚህ ትልቅ event ሲኖር ይጠሩኛል። More የኔ Islamic ይዞታ ያላቸው art ኦች ስለሆኑ ያው በዛ ጋር fit በማድረግበት ጋር ሁላ እየተሳተፍኩኝ ያለኝን ስራዎች ለማቅረብ እሞክራለሁ።
እስኪ አሁን ደግሞ ለሙያው ምን ያክል ፍቅር አለሽ የሚለው እናንሳ። ምክንያቱም ካለሽ ጊዜ ላይ አጣበሽ ነው ይሄን ስራ የምትሰሪው። ለሙያው ምን ያክል ፍቅር ቢኖርሽ ነው የሚለው እናንሳ።
ለሙያው ያለኝ ፍቅር በጣም ጥልቅ ነው። አንዳንዴ ከጀመርኩት በቃ ሰው አይበቃሽም ወይ ደከመሽ ረፊ እስክባል ድረስ notice አላረገውም። በቃ በጣም ረጅም ሰዓት ደስ ይለኛል። አላውቀውም፣ ሰዓቱን ሳላውቀው ሁላ የሚያልፍበት ጊዜ አለ እና የውስጥ ደስታ ይሰጥሻል። Especially ልክ ሁሉን ነገር ሰርተሽው አያቱን ስትጽፊበት የተለየ feeling አለው።
ስራው አድካሚ ነው?
ስራው በእውነት በጣም ጊዜ ይፈልጋል፣ attention ይፈልጋል። ያው እንደምታውቂው እንዳይሳሳት ጥንቃቄ ይፈልጋል። ቀላል አይደለም። ካለው እንትን ጋር በጣም ብዙ ጊዜ ይጠይቃል። ግን ያው ደስ ብሎሽ የምትሰሪው ነገር ምንም ጊዜ ቢፈጅም እያብቃቃሽ ደስ ብሎሽ ትሰሪዋለሽ።
የ calligraphy ባለሙያ ነጃትን በምን በምን ስራዎች እንጠብቃት?
ለወደፊቱ እንግዲህ በጣም ብዙ ትልልቅ ፕሮጀክቶች ላይ ለመሳተፍ ሀሳብ አለኝ። አላህ ካሳካው መስጊዶችም ላይ የተወሰነ ስራዎችን ለማስቀመጥ ሀሳብ አለኝ። ከአላህ ፈቃድ ጋር እንግዲህ ፕላናችን እሱ ነው።
ኢንሻአላህ የምንገናኝ ይሆናል ብዬ አስባለሁ። ትላልቅ ኤግዚቢሽኖችን የማዘጋጀት ነገር?
አዎ፣ ኤግዚቢሽንም ሌላው ፕሮግራማችን ላይ ያለ point ነው። አንድ ሁለት ሆነን ኤግዚቢሽን ለማዘጋጀት ሀሳብ አለን።
እንደምንገናኝ ተስፋ አደርጋለሁ ኢንሻአላህ። እሺ፣ መጨረሻ ላይ ማለት የምትፈልጊው ነገር ካለ፣ ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
እሺ፣ በጣም አመሰግናለሁ። ይህንን ስራ ስሰራ ከባለቤቴ ከልጆቼ ያለውን ጊዜ ሰዓት ወስጄ ነው እና በዚሁ አጋጣሚ ባለቤቴንም በጣም ለሚያደርግልኝ support ሁላ ላመሰግን እፈልጋለሁ። እና support ላረጉኝ family ዎቼ፣ ለሁሉም ጓደኞቼ፣ support ላረጉኝ በጠቅላላ ለኢትዮጵያ ሕዝብ በሞላ ጥሩ ስራ ደስ የሚል ነገር ይዤላቸው ለመቅረብ እወዳለሁ እና ሁሉንም በጣም አመሰግናለሁ።
በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊውም ካለ እድሉ ልስጥሽ።
ለኢትዮጵያ ሙስሊም ህብረተሰብ በሞላ እንኳን ለነቢ መውሊድ አደረሳችሁ ነው። እዚህ የምሰራበት ክፍሌ ነች። ያው የሰራኋቸውም የተወሰኑ እዚህ ጋር ያሉ አሉ። ስሰራ ጊዜ በፊት በፊት ይሄ canvas ኡን order አድርጌ ነበረ የምሰራው። ግን በቃ የሆነ ነገር ለመስራት ውስጥሽ ሲነሳሳ size ኡን ሰተሽ order ኡ ደርሶ እስኪመጣ ድረስ መቆየታችን ትዕግስት የለም።
ትዕግስት የለሽም።
ስለዚህ አሁን ለራሴ መስራት ጀምሬያለሁ። እንጨቶች እዛ ጋር እንደምታዩት እንጨቶች አለኝ፣ ጨርቁም እዚህ ጋር አለኝ። ስለዚህ የምፈልገውን size ወዲያው ወጥሬ ቆርጬው አያይዘውና ያው እንደዚህ የምፈልገውን color ቀባዋለሁ። ከዛ በኋላ ብዙ ጊዜ እንደዚህ አይነት parchment paper ኦች ላይ ነው የምፈልገውን ነገር ዲዛይን ማወጣው። ይሄ ነው ረጅም ጊዜ የሚወስደው። Finally እንደዚህ ይሆናል። መጀመሪያ ላይ ብዙ እየጻፍሽ እያስተካከልሽ ብዙ የምትሰሪው ነገር ይኖራል። መጨረሻ ላይ ይህንን ወደዛኛው ገለብጠውና ከዛ በኋላ የምፈልገውን ቀለም እንደዚህ እቀባዋለሁ ማለት ነው።
አንድ የ calligraphy ስራ ለመስራት ምን ያህል ጊዜ ይወስድብሻል?
ያው እንደ ስራው እና እንደ ትልቀቱ ብዙ ጊዜ አነስ ያለ ከሆነ አንድ 10 ቀንም፣ ያው ደግሞ ብዙም ጊዜ ስለሌለኝ ባለኝ ሰዓት አጣብቤ ስለምሰራው አንዳንዴ በጣም ረጅም ጊዜ ይወስዳል።
Calligraphy ስራውን ስትሰሪ ምን ጸጥታ ትመርጫለሽ ወይስ ሰዎች ጋር ተሰብስበሽ ነው? እንዴት ነው?
አዎ፣ በጣም ጸጥታ የሚፈልግ ስራ ነው። በተለይ detail ነገር ስሰራ ትንፋሼን ራሱ አልተነፍስም። አንዷን እስክጨርሳት ድረስ ያዝ አድርጌው ነው።
በጣም ትኩረት ይፈልጋል ማለት ነው ስራው።
ይሄ የጀመርኩት ስራዬ ነው። ከጀመርኩት ወደ 2 ሳምንት አልፎታል። መጀመሪያ background ን ሰርቼ ደርቆ ከዛ ዲዛይኑን ቅድም እንዳሳየኋችሁ አስተካክዬ ወደዚህ ከገለበጥኩት ማለት ነው። አሁን ከዛ በኋላ ይሄንን ቀብቶ እንትን ማለት ነው።
እስቲ ከነዚህ ከ calligraphy ሙያዎች በተጨማሪ ደግሞ አንዳንድ ነገሮችንም እንደምትሰሪ ሰምቻለሁ። እነዚህ መኪና ላይ የሚንጠለጠሉ ደስ ደስ የሚሉ እስላማዊ ይዘት ያላቸውን ነገሮች እንደምትሰሪም ሰምቻለሁ። እስኪ ስለሱም የተወሰነ ነገር ንገሪኝ።
አሁን ላይ ያው still calligraphy ይዘት ኖሮትም ግን መኪና ላይ የሚንጠለጠሉ ነገሮችን ሀሳብ መጣልኝና ለራሴም ደስ ስለሚለኝ መኪና ላይ ማንጠልጠል ሌሎቹም ይወዱታል በማለት እንደዚህ አይነት ነገሮችን መስራት ጀምሬያለሁ። ያው ከ natural እንጨት የተሰራ ነው። እንደዚህ የተለያየ አይነት ጨሌዎች እያረኩበት እንደዚህ መኪና ላይ ሲንጠለጠል ውበትም አለው፣ ቃሉም ደግሞ የሆነ የሚያስታውሰን ነገር ይኖራል። እንደዛ በማለት እንደዚህ አይነት ስራዎችን ጀምሬያለሁ።
በጣም ያማምራሉ ስራዎችን፣ ወደናቸዋል።
አመሰግናለሁ።
የ calligraphy ባለሙያ ነጃትን አንድ ሰው ማግኘት ቢፈልግ በምን በኩል ነው የሚያገኝሽ?
ሰው የሚያገኘኝ ያው ሞባይል ያለ፣ እንደገና ደግሞ ስራዎቼም contact ኤም ኢንስታግራም page ላይ አለ። ኢንስታግራም page alif_calligraphy_art ላይ ያገኘኛል።
እሺ፣ የ calligraphy ባለሙያ ነጃት ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም የመውሊድ በዓል እንዲሆንልሽም እመኛለሁ።
እኔም በጣም አመሰግናለሁ። በዚያው አጋጣሚ ለሬሃን ፕሮግራም አንድ የሰራሁት art ነበረ፣ ያው ከመውሊዱ ጋር more relate የሚያደርግ ነገር እና እሱን ያው ከመውሊዱ ምክንያት በማድረግ more ከመውሊዱ ጋር relate የሚያደርግ ነገር አንድ ስጦታ የኔም ስራ እናንተ ጋር እንዲሆን በማለት የሰራሁትን እንድትቀበይ።
እሺ፣ በሬሃን ፕሮግራም ስም እጅግ አድርገን ስለ ስጦታው እናመሰግናለን። መልካም የመውሊድ በዓል እንዲሆንልሽም እንመኛለን። በሌሎች ትላልቅ ስራዎችም እንደምንገናኝ ተስፋ አደርጋለሁ ኢንሻአላህ።
እኔም በጣም አመሰግናለሁ። ቤቴ ድረስ መጥታችሁ ስራዎቼን ስላያችሁልኝ በጣም አመሰግናለሁ እና ለኢትዮጵያ ሙስሊም በጠቅላላ የመውሊድ ጥሩ መውሊድ እንዲሆንላቸው እመኛለሁ።
እሺ፣ እናመሰግናለን።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله.
مولد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ሁላችሁም በያላችሁበት መውሊድ ሙባረክ እንላለን። በድጋሚ መልካም የመውሊድ በዓል እንዲሆንላችሁ እንመኛለን ማለት ነው። እንግዲህ ከፕሮግራማችን ተመልሰናል። ፕሮግራማችን የነበረችው የአንዲት calligraphy ባለሙያ የሆነችው እንስት ነበረች። ያው በሚገርም ሁኔታ ነው ጊዜዋን አጣባልኝ ላገኛት የቻልኩት ማለት ነው። ስራዎቿ በጣም ደስ ደስ ሲሉ ነበረ። ያው ሴት ስትሆኚ ሚስትነት አለ፣ እናትነት አለ፣ የቤተሰብ responsibility ያለብሽ፣ ያን ያን ተቋቁማ በትርፍ ሰዓቷ ነው እነዚህን ነገሮች የምታደርገው። ነገር ግን ያው successful ነች፣ በጣም ደስ ይላል። እኔ በበኩሌ ሄጂ ከሷ የሆነ የተማርኩት ደስ የሚል ነገር አለው። የሆነ ነገር የምር ማሳካለሁ ብለሽ ስታስቢ፣ በዛ ነገር ላይ ተስፋ ሳትቆርጪ ደጋግመሽ ስትሰሪው የሆነ ከውጤት የምትደርሽበት አይነት ነገር ላይ የ calligraphy ባለሙያ ነጃት ላይ ተመልክተናል ማለት ነው። ያው የ calligraphy ባለሙያ ነጃት ስራዎቿ የሚያተኩሩት በብዛት የአላህ ስሞች ላይ፣ ሰለዋት፣ የቁርአን አያዎች ላይ ነው ማለት ነው የምትሰራው። እነዚህን ስራዎች ነው። ቋሚ ስራዋ አይደለም፣ እንደ hobby ነገር ነው የሚገርመው ነገር ማለት ነው። ግን ስራዎቿን በጥቂቱ ለመቃኘት ሞክሬያለሁ። የሆነ ስራዬ ብላ የያዘችው አይነት ነገር ነው ይመስለው። ስራዎቿ በሙሉ ትኩረት ያላቸው ናቸው።
ጥንቅቅ ብለው የተሰሩ ናቸው። የሆነ attract የሚያደርጉ አይነት ነገሮች ናቸው። በዚህ አጋጣሚ ለእኛም ለራይሃን team ም gift ተሰጥቶናል ማለት ነው። የረሱላችን አለይሂ ሰላቱ ወሰላም ሰለዋት ያለበት gift ተሰጥቶናል። ያው ስቱዲያችን ላይ የምንሰቅለው ይሆናል ማለት ነው። እና የሆነ ደስ ደስ የሚሉ ስራዎች አሏት። እኔ በግሌ ተመችተውኛል ስራዎቿ። ቁርአን ላይ ያተኩራሉ፣ ሰለዋት፣ የአላህ ስሞች ላይ፣ እንደዚህ አይነት Islamic የሆኑ ነገሮች ላይ ነው ሙሉ በሙሉ ትኩረቷ ማለት ነው።
አዎ፣ በጣም የሚደነቅ ነው። ማለትም አሁን በሀገራችን እንደዚህ አይነት ነገር ብዙ ዋጋም አይሰጠውማ። የሆነ ሰውም ብር አውጥቶ ብዙ ጊዜ የሚገዛው ነገር አይደለም። አሁን የሀገራችን ሰው ምንድን ነው የሚመርጥ? የሆነ ከፋብሪካ የተሰራ የመጣ የሚያብረቀርቅ ምናምን ነገር ነው የሚፈልገው። ግን ይሄን ሁሉ ተጋፍታ ምንድን ነው ሰው መሀል ገብታ በ art በኩል የሙስሊሞችን እንትን
የኪነ ጥበብ
እያስነሳች ነው ማለት ነው። እና ያው ሰው ብዙ attention የማይሰጠውን ነገር ተስፋ ሳትቆርጥ እንደዚህ ማድረጓ ለእኛም ትምህርት ይሆንልናል በጣም።
ከእሱም በላይ ደግሞ ጊዜሽን ማለት ትርፍ ጊዜ ሲኖርሽ በዚህ አይነት ነገር ማሳለፉም ደግሞ በጣም ደስ የሚል ነገር ነው። እንዳየሁት ከሆነ በብዛት የአላህን ስሞች ሰለዋቱን እንደ ጥንቅቅ ብሎ እሱን አሳምሮ ሰርቶ ለሌላውም ማስተላለፍ ማለት ይሄ በገንዘብ የሚተመን ነገር ሁላ አይደለም። በጣም ደስ የሚል ነገር ነው። ከዲንሽ area ሳትወጪ እንደዚሁም ደግሞ ገቢ የሚሆንሽንም ነገር በዛው ማስሄድ መቻል ይሄ ትልቅ አርአያ ለሌላውም ለሴቱም የሚሆን ነው ብዬ ነው የማስበው።
ከ calligraphy ባለሙያ ነጃት ጋር የነበረን ቆይታ በአጭሩ ይሄን ይመስላል ማለት ነው። እስኪ አሁን ደግሞ ትንሽ በተወሰነ መልኩ የእኛን ለመውሊድ ያለን እይታ ምን ይመስላል የሚለውን እንቃኝ። እስኪ እሙ መርየም፣ አሁን ደግሞ ወደ አንቺ ልምጣና ወደ ግላዊ እይታችን እንምጣኛ። ሁሉም ሰው የራሱ የሆነ መውሊድ ሲባል ሁሉም ሰው ዘንድ ልቡ ላይ የሚመጣለት ቀድሞ ብዙ ነገር አለ። ግማሹ ሀድራውን ይናፍቃል፣ ግማሹ ደግሞ የምርም እኛን ሰው ከልቡ ይናፍቃቸዋል፣ እዛ ቦታ ላይ መሆን ይመኛል። ሁሉም ሰው ዘንድ መውሊድ ሲባል ከልጅ እስከ አዋቂ የራሱ የሆነ ስሜቱን የሚገልጽበት መንገድ አለ። መውሊድ ላንቺ ምንድን ነው?
ይህ መውሊድ ሲባል መጀመሪያ በጭንቅላቴ ብልጭ የሚልብኝ ልክ የመውሊድ ለይሉ ሲገባ፣ መግሪብ ሲገባ እናቴ ምንድን ነው በእጣን ማጨሻ የሚሸት ነገር ያደርጉና እልልታ የሚባል ነገር አለ ቤታችን ውስጥና ያ ነገር በጣም ህፃንም ሆኜ ማለት ነው በጣም በቃ የምጠብቀው ከአመት አመት የምጠብቀው ነገር ነበርና እልል ሲባል የሆነ ውስጥሽ ላይ የሚፈጥረው ነገር አለ። ከደስታ የመነጨ ነው። ቀኑን ከማክበር የተነሳ ነው። እንደዚሁም ደግሞ እሱ ብቻ ሳይሆን ልጅም ሆኜ የተቀረጸብኝ በሰዓቱ ምንድን ነው በቃ የተለየ ቀን መሆኑ፣ ከሌላው ከማንኛውም አሁን 360 ቀኖች ውስጥ በጣም የተለየ ቀን እልል የሚባልለት ቀን መሆኑ በቃ ያ ነው ጭንቅላቴ ላይ የተቀረጸብኝ ነገር ማለት ነው። እና አሁንም ማለት ካደግንም በኋላ በቃ አመት ለአመት ጠብቀን ቀኗን ተከታትለን በቃ ለይሉ ላይ እንደዛ የሚደረግ ነገር አለ። ከጎረቤትም ትሰሚያለሽ አንዳንዴ ቀድመሽ አንቺ እንዴት ነው ነገሩን ለማብሰር ትሽቀዳደሚያለሽ ማለት ነውና ይሄ ነገር በጣም ውስጤ ላይ የተለየ ነገር ይፈጥርብኛል። በቃ ቀኑን ለየት ብሎ እንዳየው ያደረገኝ ነገር ነው ከእድገቴ ጀምሮ ማለት ነው። ከዛ ውጭ ደግሞ እንዳልሽው ሀድራው አለ። እሱ ብቻ አይደለም። በቃ ባለሽ ነገር ቤተሰብሽን አብልተሽ አጠጥተሽ አስደስተሽ መውሊድ መሆኑን እሱ ብቻ ሳይሆን ደግሞ ትልቅ ትምህርት ደግሞ የነበረው ምንድነው ስለ መውሊድ ሲራ የሚቀራው ስለ ነቢያችን አለይሂ ሰላቱ ወሰላም ሲራቸው ይቀራል። መጀመሪያ ያው ያሲንና ተባረክ ተቀርቶ ማለት ነው። ከዛ በኋላ ሲራቸው ይቀራል። ከዛ ነው ወደ ሀድራው ወደ ሰለዋቱ የሚገባው ማለት ነው። እና ያ ነገር ማለት ትልቅ ትውስታ ነው የሚፈጥርብሽ። መተኛት እንኳን ሌሉን አትፈልጊም፣ እስኪነጋ ድረስ ታነጊያለሽ ማለት ነው፣ ለህፃናቶቹም ጭምር። አሁን ላይም እንደዛ አይነት ነገሩ መኖሩ መቀጠሉ ደስ ይልሻል። በዛው ልክ ደግሞ የሚያወግዝ ሰው ስታይ ደግሞ ውስጥሽ የሚሰማሽ ነገር አለ። የእውነት የረሱል ሙሐባ ያለው ሰው፣ የረሱል ፍቅር ያለው ሰው እኔ እንጃ እንግዲህ ማለት ጓጉቶ የሚጠብቃት ቀን ናት። እሷን ቀን ብቻ ሳይሆን በማንኛውም ቀን እሳቸውን ማስታወስ ያው እንደ ሙስሊም የሚጠበቅብን ነገር ነው።
ግን ደግሞ ቀኗን ለይተን ደግሞ እንደዚህ ለልጅም ለጀነሬሽንም እንደዚሁም ደግሞ ለማህበረሰቡም ለየት ያለ ድባብ እንደዚሁም ደግሞ ለየት ያለ ፍቅርሽን የምትገልጭበት አጋጣሚ መኖሩም ማለት ነው ለሙስሊሙም በጣም ትልቅ እድል ነው ብዬ ነው የማስበው። እንደሚታወቀው ለመጀመሪያ ጊዜ መውሊድን ያስከሰቱት መሊክ ሙዘፈር የሚባሉ የኢራቅ ንጉስ ናቸው። መልካም ስራ ስለሆነ ነው እስካሁንም ድረስ ሙስሊሞች እየተከተሏቸው ከአመት አመት እየተከበረ የመጣው ማለት ነው። ስለዚህ በተለይ በተለይ በአሁን ጊዜ አንገብጋቢ ሆኖ እንደዚሁም ደግሞ አስፈላጊ ነው እንዳለችው ማለት ነው እሙ ሱመያ፣ ነገሩ እንደሚቻል ማለት በአደብ ከተደረገ፣ በስርዓት ሸሪዓን በማይጸረር መንገድ፣ ወንድና ሴት ሳይደበላለቅ አደብ በተሞላበት መንገድ የሚደረግ ከሆነ ቁርአን ቀርቶ፣ ምስኪን አብልቶ፣ ያለሽን ነገር ከጎረቤት ጋር ከቤተሰብሽ ጋር ተቋድሰሽ መመገብሽ፣ እንደዚሁም ደግሞ ረሱልን ማስታወሱ፣ ሲራቸውን ማንበቡ፣ ይሄ እኔ እንጃ እንግዲህ ማንም አቅል ያለው ሙስሊም ክልክል ነው የሚለው ነገር አይደለም። ለማንም ሙስሊም ማለት ምሁር ምናምን የምትዩ ትልቅ የምትዩ ሳይሆን ለማንም ተራ በቃ አቅል ላለው ሙስሊም ግልጽ የሆነ ነገር ነው ማለት ነው። እና አዎ አላህ ይጠብቀን። እንግዲህ ይሄ ምንድነው? አዎ ምንድነው የሚባለው? የፈለገለት የቀመሰ ነው አይደል የሚያውቀው። የእሳቸውን መሐባ የተከለከለ ሰው ነው። የእሳቸው መሐባ የተነፈገ ሰው እንግዲህ ይሄ አላህ ኻቲማውንም ያሳምርለት ተብሎ ዱዓ የሚደረግለት አይነት ሰው ነው ማለት ነው። ስለዚህ የእሳቸው መሐባ ያለው ሰው ጓጉቶ የሚጠብቃት አይነት ቀን ናት እና መውሊድ ማለት ለየት ብያለው መጀመሪያ ላይም በጣም ለየት ያለ ነገር ውስጤ ላይ የሚፈጥርብኝ ነገር ነው። እና ደግሞ ለማንም ሙስሊም ደግሞ ረሱልን ለሚያሽቅ ሁላ ደግሞ እንደዛ ነው ብዬ ነው ማስበው። ስትገናኝ እኮ እንዴት ነው የመውሊድ ቀን ከማንም ጋር ስትገናኝ በጣም ለየት ያለ ነገር አለው። ለእኔ እንደዛ ነው።
ለረሱል ካልተባለ ለማን ይባል? ማለትም ረሱል ማለት እኮ አለይሂ ሰላቱ ወሰላም ተወልደው አድገው ያ ሁሉ መከራ ማየታቸው ብቻ ሳይሆን ግን በዛን ቀን ራሱ ገና ሕፃን ያሉ ከእናታቸው ሆድ ሲወጡ ከእሳቸው ጋር የወጣ ብርሃን እኮ እናታቸው ሩቅ አገር ያለውን ግመል የታሰረበትን ገመድ ማየት እስከሚችሉ ድረስ በሺዎች የሚቆጠር የሚርቅ አገርም ማለት ነው። እና በመወለዳቸው ሌላውን ተይውና በዛች ቀን ራሱ ብዙ ተአምር ነገር ነው ለረሱላችን አለይሂ ሰላቱ ወሰላም የተከሰተላቸው ነው። እንደዚህ አላህ ሱብሓነሁ ወተዓላ ያከበራቸውን ነቢ እልል ባይባል ለማን ሊባል ነው? እና የዛን ቀን በጣም ነው በቃ አዲስ የሆነብኝ። ግን ከዛም በኋላም እኛ እሳቸው ስላስተማሩን በቃ ቀኑን ልክ መግሪብ አዛን እስከሚል ድረስ ትጠብቂያለሽ። ልክ መግሪብ አዛን ሲል ተሽቀዳድመሽ ወጥተሽ እልልት ያለሽ ሰፈር ያለው ሰውም ይቀበልሻል። ማን ቀደመኝ ማን ቀደመኝ ነው የሚባባለው። እና ሌላ እኔ መውሊድ ሲባል ያው ኡሙ መርየም ብዙም ብለዋለች፣ ግን እኔ በቃ በጣም ተአምር የሚሆንብኝ የራሷ ቀን አሚና የወለዱበት ቀን ስሜታቸው ምን ነበረ? ከአራት ምንድነው ምሰሶች እነ መርየም፣ እሜቴ ሳራ፣ እነ ማናቸው አሲያ፣ ሀጀራ፣ አሁን እነዚህ ሲመጡ ማለትም ፊታቸውን ሲያያቸው ምን ተሰማቸው? በቃ ሌሊቱ ሌሊቱ የሆነ በቃ አሁንም ብዙ መላእክቶች እየበረሩ ምናምን ያዩ ነበረና በቃ የሆነ ሰማዩን ሁሉ የዛኔ ማታ ማለት ነው በቃ ቀና ብዬ ነው የማየው። የሆነ በቃ ነገሩ ይመጣልኛል።
ነገር እኮ ነው ማለት።
አዎ፣ እሱ የሚያስደነግጣል።
አላህ ልብ ለሰጠው ሰው ነው እንጂ በጣም የሚያስደነግጥ አይነት ክስተት ነው። ምጥ ላይ ሆነሽ
ከግድግዳ መሀል ሰው ሲመጣ።
አዎ፣ ከግዑዝ ነገር ውስጥ አላህ ሰው ሲያወጣልሽ የመላይካ ኮሽታ መስማት እንቅስቃሴ ማለት ይሄ የከራማ ጉዳይ ነው እንጂ ለእኛ አይነት ሰው በጣም የሚያስደነግጥ አይነት ክስተት ነው።
እና እሱ ነገር ነው የሚመጣብኝ በጣም በቃ ሌሊቱን ሙሉ እሱ ነገር ከፊቴ ዞር አይልም። አሁን በቃ እሳቸው ይሄን ሲሆኑ እኔ ቁጭ ብዬ ባየ ዛኔ ምንድን ነው የሚሰማኝ? አንቺ እኮ እንኳን እሱ አይደለም ሌሊት የሆነ ኮሽ ሲል እኮ ብንን ነው የምትይው። የሆነ ብዙ አይነት ሰይደቱና አሚና የብዙ አይነት ቋንቋዎች ነበር ይሰሙ የነበረው የዛኔ። ማለትም እሳቸው ባይገባቸውም ይገባ ማለት ምን ማለት እንደፈለጉ ይረዱ ነበረ። ማበሰር ነበር የሚፈልጉ፣ የተለያየ አይነት ቋንቋ ይሰሙ ነበረ።
ሀታ ያው ያዋለዳቸው መላይካዎች ናቸው አይደለ? በክንፋቸው እኽሩጅ ያ ነቢይ አላህ ሲላቸው ነው፣ ሆዳቸውን በክንፋቸው ሲነኩላቸው ነው ረሱል ዓለይሂ ሰላቱ ወሰላም የወጡት። ከዛ ላይ ከሆዳቸው ሲወጡ ያለው ብርሃን እና ረሱላችንም ዓለይሂ ሰላቱ ወሰላም almost ሱጁድ አድርገው ቀና ብሎ ወደ ሰማይ እያዩ፣ አይናቸው ተኩለው፣ ተገርዘው ምን ብለው ደም ምን አልነበረባቸውና ያ ሁሉ ነገር በቃ ሌሊቱ እንትን ይለኛል። በጣም ነው በቃ ከውስጤ ራሱ አይወጣልኝም። እና መውሊድ በቃ ቀኑ ሲባል ይሄ ነው በቃ ሁሌ እያሰላሰልኩኝ በየአመቱ አዲስ ነው የሚሆንብኝ። በቃ አሚና ያዛኔ ስሜታቸው ምን ይሁን የሚለውን ነገር በጣም ነው የሚመጣብኝ። በቃ መውሊድ ሲባል በዋነኛነት ይሄ እችኛው እንትኗ ነው የምትመጣብኝ። በቃ እዛኔ የነበረው እንትኑ ሁኔታው ማለት ነው። ሱብሃነላህ፣ ያው አላህ መረጣቸው ሰው ብለዋል እኮ፣ እንደ አሚና ማን የታደላለ ነው አይደለም የሚባለው። የረሱል ዓለይሂ ሰላቱ ወሰላም ከሁሉም ሴቶች መርጦ አላህ ሱብሓነሁ ወተዓላ የረሱልን እናት አደረጋቸውና
በቃ መንዙማ ላይ ራሱ ይጠቀሳል እኮ፣ ያለችው ሴቶቹን አትወልዱም እንደኔ ይባላል።
አዎ ሀቅ፣ እሱን ነው የሚመጣብኝ በቃ መውሊድ ሲባል።
ያው መውሊድ በሁላችንም ዘንድ የተለያየ ትውስታ አለው። ቅድም መግቢያችን ላይም ለመናገር እንደሞከርነው ነው፣ ሁሉም ዘንድ የተለያየ አከባበር አለው። ግን ሀበሻ ላይ ስንመጣ ደግሞ የሚያጅብ አይነት አከባበር ነው ያለው ማለት ነው። በጣም ደስ የሚል ድባብ አለው። በተለያዩ ሀሪማዎች ላይ ብንሄድ፣ ታላላቅ ሀሪማዎች ላይ ገታ፣ አብሬት፣ ቃጥባር፣ የተለያዩ ቦታዎች አናጂና ብናይ፣ እንደገና ወደ ሀረርም ብንሄድ የተለያዩ ቦታዎች ላይ ትላልቅ የሚባሉ ቦታዎች ላይ ምንድነው ደሳስ የሚል ድባብ አለው። በቃ መውሊድ ሲባል እኔ በግሌ የማስበው ትክክለኛ መውሊዱ እዛ ነው እንዲህ ያለው ብዬ ሁላ እስከማስብ ድረስ ማለት ነው። ነገሮችን ቆም ብለሽ እንድታጥኝ ሁሉ ነገር የተረጋጋ ነው። ይሄ እክትላጥ ምናምን የሚባለው ነገር የለም። ሁሉ ነገር አደብ አለው። Even ስትዘክሪ ራሱ ሀርፍ ላይ በጣም ተጠንቅቀሽ ነው። እንደዚህ አይነት ትላልቅ ቦታዎች ላይ ይነገራል። መጀመሪያ ላይ ሀርፋችሁ እንድታስተካክሉ፣ ትክክለኛውን አጅር ማግኘት እንደዚህ እንደዚህ አይነት ነገሮች ይነሳሉና ትላልቅ ሀሪሞች ላይ የማክበር እድሉ ቢኖረን በጣም ደስ የሚል ነገር ነው። ትላልቅ ሀሪሞች ላይ ደሳስ የሚል ነገር አለ። ትላልቅ መሸይኾች አሉ። ከዛ በተረፈ ደግሞ ያው በዚህ ቀን ሁሉም ሰው የሚናፍቀውን ሰው እንዲያይ እመኝለታለሁ። እኔ በግሌ አንድ ሰው ያንን ሰው ሁሌ የሚያስበው፣ ሁሌ ከአይምሮ የማይጠፋ ሰው ቢሆን፣ የማይጠፋን ሰው እንዴት ነው ደጋግመሽ ስታስቢ አንቺ አንድን ሰው ለዛ ሰው ቅርብ ትሆኛለሽ። እኛም የምርም ረሱላችንን እንወዳለን አለይሂ ሰላቱ ወሰላም የምንል ከሆነ እሳቸው የመጡበትን መንገድ አምነን መቀበል ግዴታችን ነው፣ ሁላችንም ቢሆን ማለት ነው። ውዴታ ሲባል በብዙ መንገድ ነው የምትገልጩ። ውዴታ በማን ይቅር ተብሏል? በሰሓበቶች ይቅር ተብሏል አይደል? የሆነ እዛ moment ላይ ሆኜ አንዳንዴ መለስ ብዬ ራሴ ነውና ረሱል ማለት እንዴት ነው በእኛ ዘመን ቢኖሩ imagine የምታደርጊው ነገር አለ አይደለ? አጠገብሽ ቢኖሩ ሀዘንሽም ደስታሽንም ብታካፊያቸው የሆነ እንትን ነገር አለ። ብቻ መለስ ብለሽ የሰሃበት
አንዳንዴ እኮ ረሱልን አንዳንዴ መጣብሽም ይሄን ነገር አግኝቻቸው ብጠይቃቸው ምን አይነት ምላሽ ይሰጡኛል የሚለው ነገር እኮ አንዳንዴ ግር ሲልሽ ራሱ ህይወትሽ ላይ እንደዚህ አይነት ነገር ይመጣብሻል።
አልኩሽ ሀዘንሽንም ደስታሽንም ባጋራቸው የሆነ ብቻ ከባድ የሆነ ነገር አለው። ብቻ አላህ እንደው
ረሱልን በትክክለኛ ሱራቸው አላህ ያሳየን፣ በህልማችን አላህ ያሳየን። ትልቁ ደስታ እሱ ነው።
አሚን። ያው ከምንም በላይ ደግሞ እዛው ከሳቸው አጠገብ የምንሞት አላህ ያድርገን ነው። ይሄ ትልቅ እድያ እጣ ስለሆነ ማለት ነው።
አዎና ያው መውሊድም ረሱል በጣም ከሌላው ጊዜ በበለጠ የሚወደሱበት ነውና ረሱልም እንዳሉ ነው ሰለላሁ ዐለይሂ ወሰለም አልመርኡ መዐ መን አሐበ ነው ያሉት። ስለዚህ ሰው ከወደደው ጋር ነው የሚሆነው ጀነት ላይ ብለዋል አንድ ሰሐቢ ማለት ነው። ከእርሶ ጋር ሀሳብ ይዞት ነው ያኛው ሰሐቢ ምን ሆንክ ሲባል ያው እርሶ ጋር ጀነት አንድ ላይ መሆን እፈልጋለሁ፣ ግን እርሶ እኮ እርሶ ነቢይ ናችሁ፣ የምትሆነው ከነቢዮች ጋር ነው፣ ያው ጀነት ላይ ያላቸው ደረጃ ማለት ነው። እኔ ማነኝና ከእርሶ ጋር አንድ ላይ ሆናለሁ ሲላቸው አልመርኡ መዐ መን አሐበ አሉ ረሱል ዐለይሂ ሰላቱ ወሰላም፣ ሰው ከወደደው ጋር ነው የሚሆነው ብሎ አጽናኖት ማለት ነውና እኛም መውሊድም ቢሆን ባይሆንም ረሱልን ሁሌ በማሞገስ በማወደስ ኢንሻአላህ ከእሳቸው ጋር አጠገብ እንዲሆን ሰበብ እንዲሆንልን ማለት ነው። ሁሌ በእሳቸው ሰላዋት እያደረግን እያወደስን ይሄኛውን ነገር ያው እንደ ልማዳችን ማድረግ አለብን ማለት ነው።
ያው የኛ ነቢይ አለይሂ ሰላቱ ወሰላም ስለሳቸው አውርተሽ አትጨርሽም ይላሉ እኮ አይደል ገጣሚዎች። ብዕሬ ተንጠፈጠፈ፣ ብዕር ያለቀ፣ የጀመረው እንጂ የለም የጨረሰው የሚባሉ ነገሮች አሉ። ያው ረሱላችን አለይሂ ሰላቱ ወሰላምም ዱንያ ላይም እያለን የእሳቸውን ትክክለኛ ሱራ አላህ በመናማችን ያሳየን፣ በአኼራም ደግሞ ሸፋዓቸውን የምናገኝ አላህ ያድርገን ነው። ያው እንግዲህ እስኪ እንዲህ እንዲህ እያለን ወደ ቀጣዩ ፕሮግራማችን የምናልፍ ይሆናል ማለት ነው። ቀጣይ ፕሮግራማችን የሚሆነው ከኮምቦልቻ እናቶች ጋር የነበረን ቆይታ ነው ማለት ነው። እሱን ተከታትለን የምንመጣ ይሆናል። በድጋሚ መውሊድ ሙባረክ፣ አብራችሁን ቆዩ።
ሰለላሁ ዐላ ሙሐመድ።
مولد مبارك، كل عام وأنتم بألف خير.
ዛቱት አንዳንዱ ያተሰተረው ዓለሙን ሞልቶት የተረተረው ሙሐመድ ነቢ ሰላም አለይኩም። በዓለሙ ላይ ጥሎ ጥላውን ውጁዱን ሞልቶ ፈሰሰ ላውን ሙሐመድ ነቢ ሰላም አለይኩም። በሐድራው ቅብቅብ ፊት የበቀለው ከውኑም በኑሩ ያንቀለቀለው ሙሐመድ ነቢ ሰላም አለይኩም። 70,000 ግርዶ በእጁ ገለጠው በኋላ መጥቶ ሁሉም በለጠው ሙሐመድ ነቢ ሰላም አለይኩም። አያገኘውም መደዱን ዘንጊ የጀነት ከፋይ ጀሒም ነው ዘጊ ሙሐመድ ነቢ ሰላም አለይኩም። በዓለሙ ላይ ጥሎ ጥላውን ውጁዱ ሞልቶ ፈሰሰ ላው ሙሐመድ ነቢ ሰላም አለይኩም። ከውኑ ሲጠራው ፊት ያለ ዋቤት እንደገቡልን ባለንበት ቤት ሙሐመድ ነቢ ሰላም አለይኩም። በእኛ ላይ ያብራያንቱ ወገገን ሶሓቦችሁ ጋር እዚሁ ግገን ሙሐመድ ነቢ ሰላም አለይኩም። ሙት ለማስነሳ ሀዩን ለመግደል ፈይዱ መጣለን ሆኖ እንደ ገደል ሙሐመድ ነቢ ሰላም አለይኩም።
ሹመቱ
ያጣው ዳርና ድንበር የጅብሪል አቅሬ የረሆል አክበር ሙሐመድ ነቢ ሰላም አለይኩም። ወገበ ቀጭን ትከሻው ሰፊ ምነው በሆንኩኝ አንቱ አሳላፊ ሙሐመድ ነቢ ሰላም አለይኩም። መላይካ ነበር አንደኛው ጅንዱ የዓብደላ ላይ ሙሐመድ አንዱ ሙሐመድ ነቢ ሰላም አለይኩም። የቆመጠለት የጀነቱ ረፍ አድምጥ ወንድሜ መደዱ ሲጎርፍ ሙሐመድ ነቢ ሰላም አለይኩም።
ሙሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ።
የተረተረው መሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ አወየው ነቢ አወየው ነቢ መሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ አወየው ነቢ አወየው ነቢ መሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ አወየው ነቢ አወየው ነቢ መሐመድ ነቢ ሰላም አለይኩም።
በዓለሙ ላይ ጥላውን እጅጉን ሞልቶ ፈሰሰላውን መሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ አወየው ነቢ አወየው ነቢ መሐመድ ነቢ ሰላም አለይኩም።
ከሐዳው ቅፍ ፊት የበቀለው ሁሉም በኑሩ ያንቀለቀለው መሐመድ ነቢ ሰላም አለይኩም።
አወየው ነቢ አወየው ነቢ አወየው ነቢ አወየው ነቢ መሐመድ ነቢ ሰላም አለይኩም።
ቁመቱ ያጣው ዳርና መዲናና መካ ቅቤው ተገዛና ዳና ተነጠረ እቃው ተገኘና ጫሊ ላይ ተበላን ዳሱ ተጣለና የተወለዱለት የጦይባው ሙስጦፋ ሻመት ሁላ ነዶ የፉርስ እሳት ጠፋን ከዐይን የተባለ እስቲ ቅጠፍጠፋ ጉዳቸው ጫማ ስር ወድቆ ተነጠፋ የኪስራ ጉልላት ተላይ የፈረጠው እሜቱ አሚና ከቶ እንደምንቻሉት የሱም መረገዝ ዓለሙን ጠቅለው ተግር እስከ ራስ እሜቱ አሚናት የተወለዱለት የጦይባ ሙስጦፋ ነው። ሻመት ሁላ ነዶ የፉርስ እሳት ጠፋ ከዐይን የተባለ እስቲ ቅጠፍጠፋ ጉዳቸው ጫማ ስር ወድቆ ተነጠፋ የኪስራ ጉልላት ተላይ የፈረጠው። እንግዳሳ ሙሐመዱል አሚን አይነተው ሙርሰል ነቢ አደም ጀመሩ በሱ መወሰል ጌታዬዋ ያ ረሱላላህ እሜቱ አሚናት ከቶ እንደምንቻሉት የሱ መረገዝ ዓለሙን ጠቅለው ተግር እስከ ራስ ጌታዋን እሜቱ አሚናት መካ ወለደችው እበይቱ አጠገብ ሁነው ተወለዱን የማይጠገብ የሙሒቦች ወረት የአሕባቦች ቀለብ። አላሁመ ሶሊ ወሰሊም ዐላ ሰይድና መውላና ሙሐመድ። እሳቸው የነበሩበት አቂዳ አልሐምዱሊላሂ ረቢል ዓለሚን ብስሚላህ ራህማን ራሂም። እሳቸው የነበሩበት አላህ አይወልድ አይወለድ አይሻር ሹመቱ አቅጣጫ የለው ቦታ የለው ቦታ አይፈለግለት። አዎ እዚህ ነው አይባል ይታጣል አይባል። ሱብሃነላህ ይህን ግዙፍ ሰማይና መሬት የፈጠረ ጌታ ለሱ ምን አምሳያ ይሰጥለታል? እንስጥስ ብንል እንደው እንደ አቅልም ቢሆን ማለት ነው። አቅጣጫም የለው ቦታም የለው።
አላህ ተባረከ ወተዓላ መሰልም የለው፣ ቢጤም የለው፣ መሳይም የለው፣ ግኝ ነው፣ አያንገላጅ። ሱብሓነላህ ሹመቱ አያረገርግ አይሻር። እንደዛ አይነት ነው ያስተማሩ ማለት ነው። ምንም ለሱ መሰል አልሰጡለትም። ስለ መውሊድማ ያላቸው ፍቅር ያ አላህ፣ አመት እስከ አመት ያው ዝግጁ ናቸው። በተጠንቀቅ ደግሞ ሁሉ ነገር በረካ ነው። ዛሬ ብንጀምረው ለነገ በቃ አድርጎ ነው ለሰው ነዋ የተኸለቀው ከውኑ ለሰው ነው። እንቅ አድርገን የሚጣለውንማ ጣል ነው፣ ከዑለማ አላገኘነውንማ ጣል ነው እያንጓለን። እኛውም ራሳችን እኮ አይምሮ አለን እንዴ፣ አለን እኮ የሚጣል የማይጣል። መውሊድ የሚጣል አይደለም። መውሊድ ከማይጣለው ሁኖ ነው። አልሐምዱሊላህ መውሊድ ከማይጣለው ሁኖ ነው የያዝነው ከማይጣለው ሁኖ ነው እንጂ ነበረ። አልሐምዱሊላህ ከማይጣለው ነው። ሶለዋት አለነቢ ነው፣ ዳዕዋ ነው፣ ሶላት ስገዱ ነው፣ አላህን ፍሩ ነው፣ ተዋደዱ ነው፣ የሰው ደም አታፍሱ ነው፣ የሰው ገንዘብ አትንኩ ነው። በቃ ማንኛውንም ነገር ዳዕዋ የሚደረግልን እዛ ሰምተን ነው። አሁን ማንኛውንም ብትጠይቂው ይሄ ዑለማ መውሊድ እያደረገ እየጋረደ ተዑለማ ያሰማ ሰው ብትጠይቂው ይሄ ኪታቡን እንትን ይል እንደሁ እንጂ ዳዕዋውን ይነግርሻል። ዳዕዋውን የበለጠ አድርጎ ይነግርሻል። እናቱ ለምን ሰምቷላ በምን ስንት አጅር እንደሚገኝ በአንድ ባበሉት እና ያን አምነንበታል። አምነን ይዘነዋል። የሚጣል አይደለም። አልሐምዱሊላህ ረቢል ዓለሚን ለኸይር ስራ ሁሉ ድልድይ ነው። አላሁመ ሰሊ።
አላሁ አክበር።
ከመውሊዱ ውስጥ የሚያስደስተኝ የተገናኘነው ሰዎች በመሀባ ነው የምንገናኘው። አመቱ ደርሶ እስከምንገናኝ ድረስ እንነፋፈቃለን። ልክ አንድ እናትና አባት እንደወለደው ሁነው ነው የምንገናኘው። ያንን ሰምተነው የመጣ ነው ኢባዳ እንደገና እየቀጠልን ነው የምንሄደው። ለምን እዛ ላይ የሚነገረው ቁርአን ነው፣ ሐዲስ ነው፣ መዋደድን መዋፈቅን ነው። ዑለሞቹ ያስተማሩት ሩህሩህነትን ረሱል ሰለላሁ ዐለይሂ ወሰለም ከሳቸው የተወረሰውን አብሮ መብላት፣ ሶሐቦቹ ለአንዱ አንዱ ለአንዱ አንዱ ሲደርሰው ውሃ እንደዛ ሲጠጡ አንዱ ላይ እንትን ብሏል ብሎ የለም እንደዛ በቃ ተከፋፍለን እና በአንድ አርፈን በአንድ በልተን በአንድ ጠጥተን ጎረበጠን የለ ምን የለም እና ምን መሰረት ያለው ነገር ነው ይዘን የምንመጣው። በመሐባ በሶፋ ሆነን ነው የምንመጣው እና መዋደድ ከዛ የቀጠልነው ዝምድና ዓለሙን አዳርሶ ተያይዟል። እዛ የምንገናኘው ሰዎች ማለት ነው። አዎ እንደ እህት እንደ ወንድም በቃ ምንም ማለት አይደለም። ለምን መሰረት አለዋ እዛ ብረን የበላ ነው እና አልሐምዱሊላህ ረቢል ዓለሚን እኔ የማይረሳኝ አመቱ ደርሶ ከነዛ ሰዎች ጋራ የምገናኘው የምደባለቀው ዱዓውን የምንሰማው አድሰን ነው የምንመጣው። አዎ አይምሯችንን አድሰን ዲናችንን እንደገና አድሰን ሁሉም ምንም ስለ ዲን ሰምቶ የማያውቀው ተወለዱ ሲሉት መቼ ተወለዱ ያላላሉ ይህን ያህል አመት መቼ ተወለዱ እየሰማን አሁን ውሃ መሰንቆ አሉ። መሰንቆ ይዞ ሰውዬው ውሃ ያጫውታል አሉ። ምን ነው አሉት። እንዲያሳልፈኝ ብዬ ነው አለ። የሄደው የሰማው እኮ ሄደ፣ ያልሰማው ነው የሚመጣው አሉ። አሁን የሚመጣ ትውልድ ያልሰማው ነው። አባቶቻችን አያቶቻችን ጀነት ምንዳቸው ይሁን፣ ስምንቱን ጀነት ነሲብ አላህ ያድርግላቸው። እሳቸው የሰሙትን ለእኛ አሰምተው እንከዱ እኛ ደግሞ ለልጆቻችን እናሰማለን እንጂ ያሰማው እኮ ሂዷል። እና ለልጆቻችን አብሮ መብላትን አብሮ መተኛን በቃ ልጆቻችን እየለቀቁ ለእንግዳው ልጆቻችን ያላቸውን እያደረጉ ሄዶ አብሉት ሶደቃ ነው። ልብስ ካለ ልብስ፣ መብል ታለ መብል ተከፋፍለን የምንመጣበት ነው። ኸይር ስራ ተምረን ያንን ውብ አድርገን የምንመጣበት ነው። እንደገና አድሰን አድሰን ዝምድና ቀጥለን ለቸገረው ለሩቅ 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 አረማምደንበት የምንመጣው ነው። እዚህም ሲመጡ ደግሞ ግመል የምንረድ፣ በሬ የምንረድ፣ ምን የምንረድ ያንን ደግሞ አብልተን አልብሰን አዋደን ተዋደን የምንሄድበት ነው። በቃ ይሄ የመሰረታዊ ዳዕዋ ይሄ ነው ብዬ የምለው። ለምን እነሱ የሚያገኙት የዳዕዋ ማስተላለፊያ መሰረት ይሄ ነው የተገኘው። መሰረት የተገኘው አብልተሽ አጠጥተሽ የነገርሽኝ ነገር እሰማለሁ። አብልተ አሁን አነጠፉ አበሉ የበላ ሰው ይሰማል፣ የጠጣ ሰው ይሰማል። ካልበላ ኧረ ፍለጋ ነው የሚሄደው ነው የሚለው። የለም ሁሉ አለልህ ተባለ። እንዴት ነው ዳዕዋ የማያዳምጠው? እንዴት ነው የማያዳምጠው? በደንብ አዳምጠን ነው የምንመጣው። እንግዳ ቀርተን ነው እንዴ? የድሮ ሰዎች እኮ አልቀራንም። የዛ ያዳመጥነው ነው የጠቀመን። አልቀራንም፣ አተማርንም። ባንማርሳ ምሁሮቹ ጋራ በቃ ተመናላ እዚህ ተጋርዶ አዳምጠናል። በቃ ቁርአን ሐዲስ አዳምጠናል። እና ስለዚህ ያ ነው የጠቀመን። እናቶችን የጠቀማቸው፣ የድሮ ሰዎች የጠቀማቸው ሙሰማ ይባላል። ያ ሙሰማ ከአሊም ይመረጣል። ለትውልዱ ያስተላልፋል፣ ለሰው ያስተላልፋል፣ ያዋርሳል። የዛን ሰዓት የዛ የሰማው የሸሪዓን ስራ ሁሉ በሙሉ ያጃሂሉ ይሰራል። ለምን ሰምቷላ፣ ሰምቷል፣ አዳምጧል። ማዳመጥ ነው እኮ ቂራት። አሁን እዚህ ብታቀሪኝ አሁን ኪታብ ያው ማዳመጥ ነው። ሌላ ምን አለው? ጠቅልላ አልጎርሰው ወረቀቱ አዳመጥ አዳምጬ ማስተላለፍ ብቻ። ያ ሰው ደግሞ ሙሰማው በየአመቱ አድሶታል፣ በየአመቱ አድሶታል። ጃሂሉ ነው አሉ የሸሪዓን ስራ የሚያዋርሰው ምን የሚለው የሚያዘው ምን የሚለው ዑለማው ቁጭ ብሎ ብቻ እንደዚህ እንደ መድረክ ይናገራል፣ ያ ያስተላልፋል። እና ጥቅሙ ከቀራ በላይ የጠቀመው ያ በመውሊድ የሰማው በመውሊድ የተዋደደው ነው። እስኪ አሁን እኔ የማልወዳቸው እነዚህን ሰው እንዲህ አዋጣ አደረገሽ አበሉ ያጠጡኝ፣ እንዴት የማልወዳቸው እወዳቸዋለሁ።
صلى الله على محمد صلى الله عليه وسلم صلى الله على محمد صلى الله.
مولد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የመውሊድ በዓል ቆይታችንን ነው ማለት ነው። ደስ የሚል ፕሮግራም ነበረ ተከታትለን የተመለስነው። የኮምቦልቻ እናቶች ጋር የነበረን ቆይታ ነው። በጣም ሀድራቸው፣ ዱዓቸው፣ ለዕልም ያላቸው ተነሳሽነት የሆነ በጣም የሚገርሙ ሰዎች ናቸው። አምና ላይም ፕሮግራም ተሰርቶላቸው ነበርና አምና በነበረው ቆይታችን ደርስ ይማራሉ። ልጅ አለባቸው፣ ባል አለባቸው፣ ስራ አለባቸው፣ የልጅ ልጅ ያለባቸውም አሉ ጭራሽ ማለት ነው።
የልጅ ልጅ ያለባቸው
እና እሱን ሁሉ ትተው ዒልም ላይ ነው በቃ ትኩረታቸው፣ የሆነ ለመማር ያላቸው ጉጉት፣ ተነሳሽነት ምናምን ከዛም አልፎ ተርፎ ደግሞ ዒልሙንም ይተገብሩታል።
ማሻአላህ።
እና በጣም ደስ የሚሉ እናቶች ናቸው። በአጠቃላይ ሁሉም ደስ የሚል ሀድራ ነበረ፣ ደስ የሚል ፕሮግራም ነበረ። ያው እንግዲህ ይህ ፕሮግራም እንዲሳካ ላረጋችሁ በሙሉ ምስጋናችን ከልብ ይድረሳችሁ። ያው ያዘጋጁት እነ ኡስታዝ መሐመድ ጀሚል ኮምቦልቻ ናቸው። ሁላችሁም በያላችሁበት ምስጋናችን ይድረሳችሁ። ይህን ውብ የሆነ ፕሮግራም አዘጋጅታችሁ ስላቀረባችሁልን ማለት ነው። ያው እነሱን ስታይ የሆነ እኔ ወደፊት ሳረጅ በቃ የሆነ ትልቅ ሰው ስሆን እንደነሱ ብሆን እላለሁ። በቃ ዱዓቸው፣ ሀድራቸው፣ ምርቃናቸው፣ ዕሽቃቸው ሁሉ ነገር የሆነ ለዛ አለው።
ግን እኔ እንትን አንዳንዴ ግን ስጋት አይገባሽም ማለቴ አሁን እናቶችሽን አያቶችሽን የሆነ የሚሉት ዱዓ ሲሉ ራሱ ለየት ያለ ቃል ነው የሚጠቀሙት እና አሁን ግን እኛ እሱን ነገር ይዘነዋል ወይ?
አልመጣም ወደኛ።
አይ ከኛ አሁን እኛ generation ላይ አሁን አላህ አድርሶን እንኳን እዛ እድሜ ካደረሰን የሆነ ባህሉን ይዘነዋል ወይ ይጠፋል ብለሽ አትሰጊም?
ዘይቤው ወደኛ አልመጣም።
አሁን እና የሆነ ባህሉ አይጠፋም ወይ? ጭውውታቸው፣ ምናቸው፣ አባባላቸው፣ ዜማው ራሱ ይሄ ዱዓ ሲሉ የሚሉት ቃላቶች ራሱ እኮ ለየት ያለ ነው። አንቺ ሁሌ የምትሰሚው አይነት ቃላቶች አይደሉም። እና እኔ አንዳንዴ ሳስበው በቃ የሆነ ስራችንን እየሰራን አይደለም ብዬ አስባለሁ። ለምን አንቺ አሁን ልጆችሽ ሲያድጉ አንቺ እናቶችሽ ላይ ያየሽውን ነገር እነሱም አንቺ ላይ ማየት አለባቸው እና የሆነ አንዳንዴ ስጋት ይገባኛል። የሆነ በቃ ባህሉ ተቋርጦ ሊቀር ነው ወይ?
አዎ ልብ ይስጠን እንግዲህ ልብ ይስጠን ማለት ነው።
እኛም ግን እንትን ብለን እኮ አናየም፣ ግን የሆነ ቦታ እንሰጠዋለን እንዴ ለነገሩ ግን ሲጀመር።
አዎ የእውነት እንዳለችው የሚጠፋ ነገር ነው ማለት ካልተተካ ከአፋቸው ላይ ተቀብለን እኛም ካልተገበር ነው የሚጠፋ አይነት ነገር ነው። ብዙ effect ኦችም አሉ ለማጥፋት የሚደረጉ ማለት ነው። ግን ቢሆንም የሰማነውን ራሱ እኛ ልጆቻችንን ማሰማት እንዲቀጥል ማድረግ እንዳልሽው ባህሉን ከመጠበቅ አንጻርም እሱ ብቻ ሳይሆን ደግሞ ዱዓውም ማለት ነው። እኔ እንጃ እኔ አሁን ሳረግና እነሱ ሲያደርጉ ማለት ውስጥሽ የሚገባው አይነት ነገር ኒያሽ ራሱ አዎ
አልኩሽ
የሚጠቀሙት ቃል ራሱ
እኛ አሁን ሀድራ ራሱ ስንል እንዴት ነው ድቤ ራሱ እየመጣሽ በቃ የሆነ ነሻጣውን የሌላን ሰው ለማምጣት የምትጣጣሪው አጣጣርና ድቤ የለውም የነሱ አንድ ሰው ነው የሚለው፣ ትርምስምስ እንኳን አይልም፣ ተርቲብ አለው።
ሌላው በጭብጨባ ነው የሚቀበለው፣ ካሉ እልልታቸውን ነው የሚሉት ማለት ነው። እንደዛ ሆኖ ግን ነሻጣው ምኑ በቃ የሆነ እኔ እንጃ ብቻ ቢስሚላህ ማሻአላህ በጣም ደስ የሚል ነገር አለው። ዱዓ በዱዓ በጣም የቂን አላቸው። በጣም ዱዓ ያደርጋሉ። እንትን የሚሉት ለመውሊድ ያላቸው አቋም በጣም ደስ ይላል። ብቻ ደሳስ የሚሉ እናቶች ናቸውና ወደፊት በቃ እኛ አሁን ካለንበት ኤጅ ከፍ በእነሱ ኤጅ ላይ ስንደርስ የሆነ እንደነሱ መሆን አይነት የምትከጂያቸው አይነት ሰዎች ናቸው። የዱዓ ሰዎች ናቸው። ለዒልም ያላቸው ነገር ሱብሃንአላህ ገራሚ ነው። እና የኮምቦልቻ እናቶችን በጠቅላላ አላህ ይጠብቃቸው እንላለን ማለት ነው።
ይጨምርላቸው።
አዎ በጣም ደስ ይላሉ። እስኪ ኡሙ ሱመያውን ደግሞ ወደ አንቺ ልምጣና አለባበሳችን ምን ይመስላል የሚለው እንዲህ አረንጓዴና ነጭ ነው።
ነጭ ነው። አው ያው ብዙ ጊዜ አረንጓዴ ስናይ የማን ነው ትዝ የሚለን? ያው የረሱል ዓለይሂ ሰላቱ ወሰላም የተቀበሩበት ቁባ አረንጓዴው ነውና ረሱል ዓለይሂ ሰላቱ ወሰላም ነጭ ልብስ ይወዱ ነበረ። እና ያው ነጭ ልብስም ብዙ ቦታ ካየነው አሁን በዲነል ኢስላም ያው ሀጅ ላይም ነጭ ልብስ ነው የሚለበሰው በኢህራም ሰዓት ላይ እና ረሱል ነጭን ይወዱ ነበር። ይህ ማለት ግን ሌላ ልብስን አይለብሱም ነበረ ማለት ሳይሆን ብዙ አይነት ማለትም እንትን ቀይና ጥቁርም ለብሰው ያውቃሉ ረሱል ዓለይሂ ሰላቱ ወሰላም። ሌላ color ም ይለብሱ ነበረ፣ ግን ነጭም በጣም ይወዱት ነበረ። ሌላ ደግሞ የሚወዱትን ደግሞ አረንጓዴ ነበር እና እኛ ያው የመውሊድ ነውና የረሱልን ዓለይሂ ሰላቱ ወሰላም እንትን ያው ለልብስ አመራረጣቸውን ለማንጸባረቅ ብለን ነው ያው ሁላችንም እንደምታዩት አረንጓዴና ነጭ የለበስነው ማለት ነው።
ሱናቸውን ለመከተል ማለት ነው። ሁልጊዜ ፋሽኑን ብቻ ሳይሆን ወደ ሱናው ደግሞ መለስ ማለት ብዙ አልተለመደም አይደል? እኛ ጋር አረንጓዴ የሆነ በጣም ወጣ ያለ color ከለበሽ ራሱ ከሰው መሀል አይን ትስቢያለሽ። እንደዛ ሳይሆን ነቢያችን አለይሂ ሰላቱ ወሰላም ይወዱት የነበረ ነገር መሆኑን ሱናቸው መሆኑን ለማሳየት ነው።
ለማሳየት ያው አረንጓዴ ሲባልም ጀነትም አረንጓዴ ነው። በአረንጓዴ ነው የምትገለጸው ጀነትም ፍራፍሬ ያለባት ለምለም የሆነች ቦታ ናት እና ረሱል ዘንድ ዓለይሂ ሰላቱ ወሰላም ያው ነጭና አረንጓዴ ለየት ያለ ቀለም ነው ማለት ነው። እሱን ለማንጸባረቅ ነው ያው እንደዚህ ለብሰን የተገኘ መውሊድ ድባቡም እንዲመጣ።
የሚመስለው ማለት ነው።
አዎ፣ ሰውም እንደ ምርጫው እንደፈለገ አቀናጅቶ በዛው ሱናውንም ማግኘት ይችላል።
አሁን ላይ የሆነ እንደ ፋሽን እየሆኑ ነው። በነገራችን ላይ ነጭና አረንጓዴ ደስ የሚሉ ነገሮች ናቸው። እንደውም ባለፈው ሳምንት ባሳለፍነው ሳምንት ማህበራዊ ሚዲያ ገጾች ላይ ሲዘዋወር ካየሁት ፎቶ አንዱ የረሱላችን አለይሂ ሰላቱ ወሰላም የጫማ ቅርጽ ሴቶች አባያ ላይ ተሰርተው ወንዶች ጀለቢያ ላይ ተሰርተው በአረንጓዴ ነውና በጣም የሆነ መነጋገሪያ ሆነው ነበረ። በጣም attract አድርገው ነበር። ብዙ ሰዎች በጣም ወደውት ነበረ ያንን ስራ። በጣም ነው የሚያማምሩት። ቢስሚላህ ማሻአላህ። እና እንደዚህ አይነት ነገሮችን ያው የረሱላችን አለይሂ ሰላቱ ወሰላም ሱናዎችን ለመተግበር ስንል ንያችንን አጥርተን ብንለብስ እንላለን። በዚህ ብናዘወትረው በጣም ተወዳጅ ነው።
ብናዘወትረው
አሁን ደግሞ ወደ ቀጣይ ፕሮግራማችን ነው የምናልፈው። ቀጣይ ፕሮግራማችን ይዘቱን በጥቂቱ ለማስታወስ ያክል ሰደቃ ሲባል ብዙ ሰዎች ዘንድ የሚመጣ ነገር አለ። ረመዳን ነው። ሰደቃ ሲባል ተያይዞ የሚመጣው ምንድነው? የረመዳን ጾም ነው። ግን ሰደቃን ያስተማሩ ማን ናቸው? የየቲም አባት የነበሩት ማን ናቸው? የመሳኪን አባት የነበሩ ማን ናቸው? ለተቸገሩ የሚደርሱ ማን ናቸው? እሳቸው ብቻ ሳይሆኑ በቅርቦቻቸው ያሉ ሰዎች፣ ባለቤቶቻቸው፣ ልጆቻቸው፣ ባልደረቦቻቸው የእሳቸውን ፈለግ ተከትለው ለብዙሃኖች እንባ አብሰዋል፣ መከታ ሆነዋል ማለት ነው። እና ሰደቃ ሲባል ከአንድ ሰው ጋር ነው ሊያዝ የሚችለው። እሱም ማነው? ከኛ ነቢይ ከሆኑት ከረሱላችን አለይሂ ሰላቱ ወሰላም ጋር ነው። እሳቸው ናቸው ሰደቃ ማለት ምን ማለት እንደሆነ ያስተማሩን። እሳቸው፣ ባልተቤቶቻቸው፣ ሰሓበቶቻቸው አንስተነዋል አይደል? የሚስቶቻቸውን ደግነት፣ የሚስቶቻቸውን ቸርነት፣ የባልደረቦቻቸውን ተነግሮ አያልቅም። እና ያው በወርሃ ረቢዕ ላይ በተቻለ መጠን ሁላችንም ባለን አቅምም የተቸገሩትን ብንረዳ፣ ምክንያቱም ረሱል የሚያደርጉት ነገር ይሄን ነው ስለነበረ ማለት ነው። የተቸገሩትን ብንረዳ፣ ሰደቃ ብንሰጥ ጥሩ ነው የሚል መልእክት አለን ማለት ነው። ያው ይሄን ያነሳንበት የራሱ የሆነ ምክንያት አለው። እኔና ኡሙ ሱመያ በተቻለን መጠን የሆነች ትንሽ ሰደቃ ነገር ለማድረግ ሞክረን ነበረ።
ማለት የሰደቃ ትንሽ የለውም ተብሏል አይደል? በግማሽ ተምር ተብሏል። ከግማሽ ተምር በጣም ያልፋል አይቼው ነበርና ሰደቃ ትንሽ ብለን የምንተወው ነገር አይደለም። እንዳልሽው ነው። ሀታ አንዳንድ ሙስሊሙ ዘንድ ስትሄጂ በረመዳን እንጂ ጭራሽ እስከናካቴው ሰደቃ ማይሰጥ ኖሮት ራሱ በቃ ማይገራለት ሰው አለ። እንደዛ ሳይሆን በተገኘው አጋጣሚ ሁሉ ቀን ጠብቀን ሳይሆን ደግሞ አርአያዎቻችን እንደተባለው ረሱላችንን ራሳቸውን አስርበው ነበር አይደለ እንዴ ለሌላው የሚሰጡት። ሚስቶቻቸውም እንደዛው ለነገያቸው ሳያስቀምጡ ነበር የሚሰድቁት ማለት ነው። እነሱን አርአያ አድርገን በተለይ በተለይ ደግሞ ረቢዕ ሲሆን ሀድራው ላይ ብቻ ሳይሆን ሰደቃው ላይም በተለይ በአሁኑ ጊዜ ደግሞ ጊዜውም በጣም ማለት ከሌላውም ጊዜ አዎ በተለየ ስደተኞች እንደዚሁም ደግሞ ኑሮም በጣም የጨመቀበት ጊዜ ስለሆነ ስደተኛም ብዙ ስላለ ሙስሊሙ ይሄንንም እንዲያስታውስ በሚል ነው አይደል ሀሳቡ የነበረው። እና መሀል የገባሁበት ትንሽዬ ስትይ የሰደቃ ትንሽ የለውም ለማለት ነው። በአቅማችን ባለን ነገር ሌላ ነገር ወጥተንም ሳንፈልግ ማለት ነው። ሀታ ለቤታችን በምናበስለው ራሱ ጨልፈሽ አንቺ ራስሽ ከምትበዩ አንድ ሰው ማብላት ትልቅ ነገር ነው እና ሰደቃ ትንሽ የለውም ለማለት ያህል።
መርሐባ። እስቲ እንግዲህ ፕሮግራማችንን ተከታትለን የምንመለስ ይሆናል ማለት ነው። አብራችሁን ቆዩ።
مولد مبارك، كل عام وأنتم بألف خير።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ አሁን ከዋናው ስቱዲያችን ወደ ጊዜያዊ ስቱዲያችን ወጥተናል ማለት ነው። እኔና ኡሙ ሱመያ ዛሬ አንድ ኸይር የሆነ ነገር እንሰራለን ማለት ነው። ኢንሻአላህ ንያችንን አጥርተን አላህ ይቀበለን።
አላህ ይቀበለን፣
ያው በብዛት ምንድነው አሁን ላይ የሚስተዋሉ ነገሮች ሰደቃ ሲባል ብዙ ሰው የሚያያይዛቸው ከረመዳን ጋር ወርሃ ረመዳን ላይ ብቻ የሚሰጥ ነገር በረመዳን ተሰጥቶ የሚያቆም ነገር ነው የሚመስለው።
ከረመዳን ጋር ነው።
ግን መለስ ብለን ካየነው ረሱላችን አለይሂ ሰላቱ ወሰላም ውልደታቸው ነው አይደል? ዛሬ የእሳቸው ውልደት እሳቸው ራሱ ምን ነበሩ? የሰደቃ አባት ነበሩ። ለመሳኪኖች ዋቢ ነበሩ። ለተቸገሩ ጠበቃ ነበሩ። የኛ ነብይ አለይሂ ሰላቱ ወሰላም ሰደቃን ያስተማሩን እሳቸው ናቸው። በዚህም በሰደቃም እንድንጠነክርም እንድንበረታም አዘውናል። ረመዳን የራሱ ፈዳኢል አለው፣ ግን በረመዳን ብቻ የሚቆም ነገር አይደለም፣ ተገድቦ አይደለም።
አዎ ሰደቃ ምንድነው ጊዜ የሚጠብቅ ነገር አይደለም። ያው በረመዳን ማብዛቱ ይወደዳል። ለምን ፈዳኢሎቹ እንደምናውቀው በጣም በርካታ ስለሆኑ ማለት ነው። ግን ሰደቃ ሁሌ ምን አለው? በረካና አስራር አለው፣ ሚስጥር አለው። ስለዚህ መውሊድም ይሁን አይሁን ሁሌም በቻልንበት አንዳንድ ሰው ሀብታም እስከሚሆን ድረስ የሚጠብቅ አለ ላ አይደለም። ባለበት ሁሌን አላህ ለአላህ ብሎ ያደረገ እንደሆነ አላህ ዘንድ ምን ሊሆንለት ይችላል? ሀብታም ከሚያወጣው የበለጠ ራሱ አንድ ብር ለምን አልሆነች? ዋና ውስጥ ነው፣ ንያ ነው። እና ለሰደቃ ጊዜ አይጠበቅለትም። ሁሌ በቻልንበት ብር ብቻ አይደለም፣ ረሱል እንዳሉት ነው ሰለላሁ ዐለይሂ ወሰለም፣ ፈገግታም ሰደቃ ነው ብሏል ረሱላችን ዐለይሂ ሰላቱ ወሰላም። ምንድነው ሰውን ማገዝ፣ መንገድ ላይ አሁን መሻገር ያቃተውን ሰውን አይነ በሲር የሆነ ሰውን ማሻገርም ሰደቃ ነው።
በምዕራፍ አንድ ቆይታችን የሰደቃ አይነቶች ተብሎ ማለት ጥቃቅን በዕለት ተዕለት እንቅስቃሴዎቻችን ውስጥ የምናስተውላቸው ነገሮች ለእኛ ሰደቃ ናቸው።
አንስተነዋል ይሄኛውን ነገር
እንደ ሰደቃ ነው የሚታዩልን ሁላችንም ንያችንን አጥርተን የምንሰራ ከሆነ ማለት ነው። ያው አሁን point ኣችን ምንድነው? መውሊድ ላይ አብዛኛው ሰው የሚያደርገው ነገር ይደግሳል፣ መውሊድ ያወጣል፣ የተቸገሩትን ይረዳል። ያው ምን ስለሆነ ነው ያ በዛን ቀን የተወለዱት እንቁ የሆኑ ሰው የዛ ባልተቤት ስለሆኑ ነው ማለት ነው። የአይታም አባት ነበሩ፣ የመሳኪን ዋቢ ነበሩ፣ ቅድም እንደጠቀስኩት ማለት ነው። ረሱላችን አለይሂ ሰላቱ ወሰላም ለኛ አርአያችን ናቸው። እሳቸው ናቸውም ሰደቃን ያስተማሩ። ስለዚህ በእሳቸው ዊላዳ ጊዜም ስንደሰትም ምንድነው ማድረግ ያለብን? እሳቸው ያደርጉት የነበረውን ጥሩ ጥሩ ነገሮች አብረን ማድረግ አለብን ማለት ነው። ከዚህ በኋላ ስራችን የሚቀጥል ይሆናል ማለት ነው። ሱመያ መጀመር እንችላለን።
አዎ።
እንዴ ሙሱመያ ምግባችን እየደረሰ ነው።
ገና ግን
ገና አልተከለሰም። ያው እያቁላላ ነው። ስራ ከባድ ነው፣ የሴቶች ስራ።
ግን ሁሌ ይሄ የእንጨት ነገር ሲነሳ የሰደቃ ነገር
የሚመጣልሽ አይምሮሽ ላይ
አያቶቻችን ናቸው።
ቦይለር አለ፣ ምን አለ።
ያኔ ግን እነሱ ራሳቸው ቅጠል ተሸክመው እንደገና እንጨት አምጥተው አስፈልጠው ተሸክመው ነው የሚያበስሉት የነበረው። አሁን ላይ ያው ለትላልቅ event ኦች ካልሆነ
ራሱ አይኔን እንኳን
እኛ አልለመድንማ።
አዎ፣ ጭሱ ከባድ ነው። ሱብሃንአላህ። በዚህም እንትን
ወንዝ ውሃ ቀድተው መጥተው አሁን ከዚች በኋላ ትንሽ በርበሬ በደንብ ከተቁላላ በኋላ ስጋችንን እንጨምራለን ማለት ነው። ከዛ ሩዛችንን እንቀቅላለን። እስኪ አሁን ደግሞ ወደ ስጋችን መተናል። ስጋችንን እናጥባለን። ስጋ ያው በራሳችን በሸሪዓችን የራሱ የሆነ አስተጣጠብ አለው። ያ እንዴት ነው እስኪ ሙሱመያ?
አው ምንድነው ስጋ ያው ውስጡ ደም አለው እናውቃለን። ያው ማጠብ የምንፈልግ ከሆነ ምንድነው የምናደርገው? ደሙ እስከሚወጣ ድረስ ነው የምናጥበው። ስጋውን ማጠብ የምንፈልግ ከሆነ፣ ስጋው ንጹህ አይደለም ብለን የምናስብ ከሆነ ደሙ እስከሚወጣ ድረስ ነው የምናጥበው። ለምን? ደም ነጅስ ስለሆነ ማለት ነው። ግን ውሃ ያልነካው እንደሆነ፣ አሁን ለምሳሌ እንደ ትኩስ እንትን ሲሆን፣ ስጋ ሲሆን፣ አሁን ለክትፎ ለምሳሌ እንደሱ አይነት ሲሆን ማጠብ አንፈልግም አይደለም። ለዛ ምን ማድረግ እንችላለን? ሳናጥበው ውሃ ከነካው ከዘፈዘፍ ነው ደሙ እስከሚወጣ ድረስ አዎ መታጠብ አለበት።
መጠበቅ አለበት።
ግን ውሃ ያልነካው እንደሆነ ደሙ ምን ይሆናል? ማዕፉ አንሁ ይሆናል። ውሃ ሳይነካው ዝም ብለን ሳናጥብ መጠቀም እንችላለን።
አሁን እኛ የትኛውን አስተጣጠብ ዘዴ ነው የምንጠቀመው ማለት ነው?
አሁን ደሙ እንዲወጣልን ስለፈለግን እኛ ዘፍዝፈነዋል። ደሙም ይኸው ወጥቷል። ስለዚህ አሁን የምናደርገዋለን በዚህ እናጠለውና ከዛ ላዩ ላይ አንዴ ውሃ እናፈስበታለን ማለት ነው። ለምን? ደም እንደምናውቀው ነጅስ ስለሆነ። እንደዚህ ላዩ ላይ ውሃ እናፈሳለን ማለት ነው። እንደዚህ አሁን አየሽው ውሃው ንጹህ ሆኗል ማለት ነው።
የሚወርደውም ውሃ
ትንሽ እንጨምርበታለን። ሩዙን እንትን
እሺ። አሁን የሚበቃ ይመስላል። አሁን ሙስመያ በዚህ መልኩ ከጸዳ
እናጸደዋለን ማለት ነው። ግን አሁንም ደግሞ ይሄ የሚሆነው ውሃ ከነካው ነው እንጂ
ውሃ ካልነካው ትኩስ ስጋ ከሆነ መጠቀም ይቻላል።
ትኩስነት ሳይሆን ያው ማጠብ ካልፈለግን ውሃ ሳይነካ እንደዚህ ጣሂር ሳናደርገው እንጠቀመዋለን ማለት። ግን አንዴ ውሃ ውስጥ ገብቶ ደም ማውጣት ከጀመረ ውሃ ከነካ ደሙ እስከሚወጣ ድረስ እንደዚህ ዘፍዝፈነው ንጹህ እናደርገዋለን።
እስከሚሆን ድረስ መታጠብ አለበት። ስለዚህ እኛ ሌላኛውን ስጋችንን እንቀጥል ማለት ነው።
ቢስሚላህ።
አሁን ስጋችንን እናስገባለን።
الله على محمد صلى الله عليه وسلم. صلى الله على محمد صلى الله.
مولد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የመውሊድ በዓል ፕሮግራማችንን ነው ማለት ነው። ከረፍት በፊት ለማንሳት እንደሞከርነው ስለ ሰደቃ የተወሰኑ አንስተን ነበር ማለት ነው። ያው በዚህ አጋጣሚ ለሁሉም ሰው ማስተላለፍ የምንፈልገው መልእክት ሰደቃ ሲሰጥ አሁን ላይ በጣም አሳዛኝ የሆነ ነገር እየታየ ነው። ምንድነው እሱንም የሚሰጠውን ሰው ፊት ለፊት እየታየ፣ ፎቶ እየተነሳ፣ በማህበራዊ ሚዲያ ገጾች ያ ነገር እንዲሽከረከር እየተደረገ ነው እና ይሄ ነገር የሰደቃ ተቀባዮችንስ ሳይኮ ከመጠበቅ አንጻር እንደዚህ ባይደረግ የተሻለ ነው የሚል መልእክት ለማስተላለፍ እንወዳለን ማለት ነው። ያው ሰደቃ ሲሰጥ በድብቅ ቢሆን የተሻለ ነው።
እሱ ብቻ ሳይሆን ማለት ከሸሪያውም አንጻር ብናየው አግባብነት የሌለው ነገር ነው። ቀኝህ ሲሰጥ ግራህ አይ ነው አይደለ እንዴ? የተመረጠ ከሰደቃው ደግሞ የተመረጠ በሲር የምታደርጊው ሰደቃ ተመራጭ ሰደቃ ነውና ጋህድ ምንድን ነው አደባባይ ላይ መውጣት ሰደቃ ሲደረግ ዩኝ ዩኝ ማለት ይሄ ኒያም በጣም የሚያበላሽ ነገር ነው። አንቺን ያሽ ጥሩ ሆኖ እንኳን ቢሆን መሀል ላይ ከ comment ኡ የተነሳ ሌላ ነገር ውስጥ ያስገባሻልና በጣም ማለት የሚወገዝ ነገር ነው። ባይደረግ ማለት አድርገሽም ደግሞ እንደገና ሌላ ወንጀለኛ ከመሆን፣ አድርገሽ እንዳላደረገ ከመሆን በጣም ማለት ውስጤ በጣም እያስጠላ ያለ ነገር ቢኖር ይሄ ሰደቃ እየተደረገ ሰልፊ ተነስቶ መፖሰት ምናምን፣ ይሄ ሙስሊሙ ይሄን ባህል አድርጎ ባይዘው በጣም ጥሩ ነው።
ያው እንደዚህ ቢሆን የተሻለ ነው የሚል መልእክት አለን እንደ አጠቃላይ ነው።
አዎ፣ ለዛ ነው ዑለማዎች ምን የሚሉት ዋጅብን ነገር ስትሰራ ሰው ፊት ስራው፣ ሱና ነገር ስትሰራ ደግሞ ተደብቀህ ስራው። ለምንድን ነው ዋጅብ አሁን እንደ ሰላት ሰው ሲሰግድ ስትሰግጂ ካላየሽ ይወነጅልብሻል። እከሊት እኮ አሰግድም ብሎ ይወነጅልብሻል። የሰደቃን አይነቱ ደግሞ ሱናውን ነገር ስታደርግ ተደብቀህ አድርግ የሚባለው ለምንድን ነው? ሱና ግን ሁሌ ሰው ስታደርጊ ሲያይሽ ምንድን ነው የሚለው? እከሊት እኮ ያሞግስሻል ከዋጅቡ የበለጠ። ለምን ዋጅቡ ብዙ ሰው ስለሚያረገው የሱናው ሰው እያሞገሰሽ ይመጣልና ወደ ሪያ ሊቀየርብሽ ስለሚችል ያው ሱናውን ተደብቀህ ዋጅቡን ግን ያው ሰው ወደ ሌላ ሀሜት ውስጥ እንዳታስገባ በግልጽ አድርግ ይላሉ ዑለማዎች።
ያው እንግዲህ መሆን ያለበት የምንለውን አስተያየታችንን ሸሪዓዊ እይታውንም በጥቂቱ ለመጥቀስ ሞክረናል። ያው ሁሉም ሰው ከምንም በላይ ሰደቃ ሲሰጥ መርሳት የሌለበት ነገር ሊላህ ማለት አለበት። ያው ሰደቃ ትልቅ ነገር ነው። በጣም ትልቅ ክብር ያለው ነገር ነው። በዲናችንም ቢሆን ትልቅ ቦታ ያለው ነገር ስለሆነ ይህንን ታላቅ ከእሳት የሚያድነንን ነገር፣ ትልቅ የሆነ ነገር ስንሰራ ሁላችንም ንያችንን አጥርተን ለሰው እንዲያይልኝ ሳይሆን ለአላህ ብለን ይሄ ስራ ነገ በአኼራ ጥሩ ስራዎች ተብሎ እንዲጠቀስልኝ ብለን ብናደርገው የተሻለ ነው የሚል መልእክት አለን ማለት ነው። ያው ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችንን እንዲህ እንዲህ እያልን ወደ መቋጨቱ ደርሰናል ማለት ነው። ያው ሁላችንም የረሱላችን አለይሂ ሰላቱ ወሰላምን የውልደትን ቀን ስናከብር መርሳት የሌለብን ነገር ባለን ትንሽ ነገርም ቢሆን ሌሎችን ማስደሰት፣ ቤተሰቦቻችንን ማስደሰት መርሳት የለብንም የሚል መልእክት አለን ማለት ነው። ያው እኛም ከፊት ለፊታችሁ እንደምትመለከቱት ጥቃቅን ነገሮች ላይ መውሊድ ለማውጣት ሞክረናል ማለት ነው። እንግዲህ የኛ መውሊድ የሚቀጥል ይሆናል። በድጋሚ መውሊድ ሙባረክ።
عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى.
ወዳጄ በድር ይታይሃል ሲባል ሰምተሃል ከጫሎች ዘንዳ፣ ጥርሱ ንጣቱ ኮከብ ማጥፋቱ ደግሞ ፍንጭቱ ኑር ሚያፈነዳ ሙስጠፋ የባሕረ ነዳ።